ሰላም ውድ ቤተሰቦቼ፣ ዛሬ በጣም ገራሚ ቪዲዮ ነው ይዤላችሁ የመጣሁት። ፊታችሁን እያሳከካችሁ allergic ያለባችሁ፣ ወደ ማዲያት የተቀየረባችሁ፣ fresh የሆነ ማዲያት ማለት የቆየ ማዲያት ሳይሆን ገና ጀማሪ የሆነ ማዲያት ካለባችሁ፣ ፊታችሁን ሁሌ የሚያሳክክ፣ የሚቀላ፣ ሽፍ የሚልባችሁ እህቶቼ ካላችሁ ይሄንን የፊት ክሬም ሰርታችሁ ተጠቀሙ። በጣም ይጠቅማችኋል። ፍቱን ነው። ውድ ቤተሰቦቼ እንግዲህ ተመልሼ መጥቻለሁ። እዚህ ጋር ሩዝ አለኝ። በጣም ነጭ ሩዝ ተጠቀሙ። ነጭ ሩዝ በጣም ወሳኝ ነው። እዚህ ጋር ማንኛውንም ሩዝ መጠቀም ትችሉ ነበረ፣ ግን በአሁኑ ነጭ ሩዝ ተጠቀሙ ማለት ነው። ሞልቷል፣ ኢትዮጵያም አለ። እዚህ ጋር ሽምብራ አለኝ። ሽምብራም ኢትዮጵያ አለ። ያው የዘሩ ሁኔታ ቢለያይም የውጭ ሀገሩና ኢትዮጵያዊ ይለያያል። የኢትዮጵያው በጣም ቆንጆን organic ነው፣ እንደውም አሪፍ ነው ማለት ነው። ይሄንን ሁለቱን እናዘጋጃለን። አሰራሩም እንዴት እንደሆነ አሳያችኋለሁ ማለት ነው። ውድ ቤተሰቦቼ እዚህ ጋር ንጹህ የሆነ ባዶ ብልቃጥ እናዘጋጃለን ማለት ነው። Okay፣ እዚህ ጋር ሩዝ አለን። አንድ ማንኪያ ሩዝ ይበቃናል ማለት ነው። እዚህ ጋር ሽምብራው አለን። 2 ማንኪያ ሽምብራ እንጠቀማለን ማለት ነው። Okay፣ ይሄ ቪዲዮ እስከ መጨረሻው እዩት፣ subscribe አድርጉት፣ like አድርጉ። በጣም ወሳኝ ነው። ይሄ ቪዲዮ ለብዙ ሰዎች እንዲደርስ አድርጉ። ብዙ እህቶቻችን ፊታቸው በማዲያት የተሰቃየ ስላለ ገና ጀማሪ ለሆነ ማዲያት ማለት ነው፣ ጀማሪ ለሆነ ማዲያት ድራሹ ነው የሚያጠፋው። በተለይ በእርግዝና ጊዜ የሚመጣ ማዲያት፣ ገና በፀሐይ የተቃጠለ ፊታችን ወዲያውኑ ወደ ማዲያት የመቀየር ባህሪ ስላለው ያንን ሁሉ ድራሹን ያጠፋልናል። እዚህ ጋር የሞቀ ውሃ አንድ ብርጭቆ የሞቀ ውሃ ተጠቀሙ። እዚህ ውስጥ ጨምሩ ማለት ነው። ውሃ ሞቅ አድርጋችሁ እዚህ ውስጥ ጨምሩ። Okay፣ የሞቀ ውሃ ነው የተጠቀምኩ ማለት ነው። ከዛ ክድን ታደርጉታላችሁ ለ12 ሰዓት በእንደዚህ አይነት መልኩ ከድኜ አስቀምጠዋለሁ ማለት ነው። ለ12 ሰዓት ነው ማስቀምጠው፣ ልብ በሉ። Okay፣ ለ12 ሰዓት በእንደዚህ አይነት መልኩ ክድን አድርጌ አስቀምጠዋለሁ። ከ12 ሰዓት በኋላ ተመልሼ እመጣለሁ። ውጤቱንም አብረን እናያለን ማለት ነው። በጣም ምርጥ ምርጥ የፊት ውህድ ነው ምሰራላችሁ። መድኃኒት ነው። በቃ ሽምብራ በጣም ማዲያትን ያጠፋል። በጣም ቆንጆ ነው ሽምብራና ሩዝ ማለት ነው። ብዙ ሰዎች ተጠቅመውለት የመሰከሩት ስለሆነ ለዛ ነው የሰራሁላችሁ ማለት ነው። ከ12 ሰዓት በኋላ ተመልሼ እመጣለሁ ማለት ነው። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አደራችሁ? እንደምን ከረማችሁልኝ? እኔ በጣም ደህና ነኝ። እቺን 2 ቀን ጠፍቻለሁ። ያው የነገሮች ያለመመቻቸት ነው። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ እንደተለመደው share፣ like፣ comment ኣችሁ አይለየኝ እላለሁኝ። ዛሬ በጣም ምርጥ የፊት ክሬም ነው ይዤላችሁ የመጣሁት። በተለይ ለጀማሪ pigmentation ያለባችሁ፣ ማለት pigmentation ማለት የሚያሳክካችሁ፣ እንደ ሀሰስዬ ሆኖ allergic ሆኖ ፊታችሁን እያሳከከ ክብ ነገር እየሰራ ፊታችሁ ላይ እንደ ማዲያት ወደ ማዲያት የተቀየረ እንትን ነው፣ ምልክት ነው ማለት ነው። ይሄ በጣም ቆንጆ ነው። ዛሬ የምሰራላችሁ ውህድ እሱን የሚመለከት ነው ማለት ነው። ያጠፋልናል። በሂደት በመጠቀም ያጠፋል። ፊታችን ላይ አልፎ ተርፎ ደግሞ መስመር ነገሮች፣ የቆዳ መሸብሸብ፣ የፊት መውደቅ፣ የወደቀ ፊት ማለት የአንዳንድ ሰው ሴቶች በጣም ሕፃን ሆነው ፊታቸው ዝርግፍ ያሉ አሉ። እንደዚህ በቃ ውጥር የማድረግ፣ ቦታው የመመለስ፣ ወደ ልጅነት ቆዳ የመቀየር ባህሪ አለው ማለት ነው ይሄ ክሬም። ስለዚህ አብራችሁኝ ሁኑ። ቀጥታ ወደ ስራው እንሄዳለን። ቤተሰቦቼ እንግዲህ ይሄንን እንደምታውቁት ዘፍዝፌው ለ12 ሰዓት አቆይቼዋለሁ ማለት ነው። ከ12 ሰዓት በኋላ በእንደዚህ አይነት መልኩ ተቀምጧል። ሁለተኛ ነገር ሽምብራው፣ የዘፈዘፍኩት ሽምብራ በቀላሉ እየተሰባበረልኝ ነው ማለት ነው። ፍርክስክስ እያለ ነው። ስለዚህ ቀጥታ እዚህ ውስጥ ጨምረውና ከነ ውሃው እፈጨዋለሁ ማለት ነው። Okay፣ ከነ ውሃው እፈጨዋለሁ።
እንደዚህ አይነት መልኩ እዚህ ውስጥ ጨምሬ ያለው ማለት ነው። ሽምብራውን ከነ ውሃው፣ ውሃውን ሳላጠል፣ ውሃው በጣም ጠቀሜታ አለው ማለት ነው። ስለዚህ ከነ ውሃው እፈጨዋለሁ፣ ተመልሼ እመጣለሁ። Guys፣ እንግዲህ በእንደዚህ አይነት መልኩ ፈጭቼዋለሁ። ወተት ነው የሆነልን ማለት ነው። ወደ ወተትነት ነው የተቀየረው። ስለዚህ ይሄንን ምን አደርጋለሁ? ይሄንን አመጣና አጠለዋለሁ ማለት ነው። ያው አንዳንድ ሸካራ ነገሮችን ስለማያጣ ማለት ነው። በደንብም ላይደቅ ይችላል። እኔ የምፈልገው ውሃውን ብቻ ነው ማጥለል የምፈልገው፣ ክሬሙን ማለት ነው። ይሄንን ሰርታችሁ ሞክሩ፣ በጣም ለውጥ ታገኙበታላችሁ። Even የዚህ ችግር የሌለባችሁ እህቶቼ ሰርታችሁ መጠቀም ትችላላችሁ። በጣም ቆንጆ ነው። ፊታችሁን ያሳምራል። ፊት በጣም ያሳምራል። ለደረቅ ፊት ወዛማ ያደርጋል። ለ sensitive ለሆነ ፊት ቆዳ በተለይ በጣም ቆንጆ ነው ማለት ነው። ብዙ ጊዜ እኛ ሴቶች ምግብ ስንሰራ፣ እንጀራ ስንጋግር የምግብ እንፋሎት ብዙ ጊዜ ፊታችን ላይ ቀይ ነገር ይሆናል፣ ክብ ሰርቶ ማለት ነው። ስለዚህ ይሄ መፍትሄ ነው ማለት ነው። ድራሹን ነው የሚያጠፋላችሁ። ሰርታችሁ ተጠቀሙ እላችኋለሁ። በእንደዚህ አይነት መልኩ ወጥቷል ማለት ነው። ቤተሰቦቼ፣ እንግዲህ እንደዚህ ንጹህ ብረት ድስት፣ ጎድጎድ ያለ ብረት ድስት ያስፈልገናል። ይሄንን ክሬም የሆነውን ነገር እዚህ ውስጥ እንጨምራለን ማለት ነው። Okay፣ ለ2 ደቂቃ እሳት ላይ እንጥደዋለን። 2 ደቂቃ ብቻ ማለት ነው። እንግዲህ ይኸው ጋዙ ላይ ጥጄዋለሁ። ለ2 ደቂቃ ብቻ ነው እሳት የማስመታው ማለት ነው። ለብ ባለ እሳት ነው፣ ሳታበዙበት ማለት ነው። ይሄንን ውህድ ሰርታችሁ ተጠቀሙ። ብዙ እህቶቼ በእንደዚህ አይነት ነገር ፊታችሁ የተበላሸ ስላላችሁ፣ even ንጹህ ፊት ያላችሁ ራሱ ብትጠቀሙት በጣም ፍቱን ነው ማለት ነው። Protection ይሆናል ለፊታችሁ ማለት ነው። በጣም አሪፍ ነው። እንደዚህ ያለማቋረጥ አማስለዋለሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ ወደ ክሬምነት ተቀይሯል። አያችሁት? ክሬም ሆኖልናል ማለት ነው። Wow! በቃ አሁን ጋዙን አጠፋዋለሁ ማለት ነው። Already በቃ ክሬም ሆኗል። አያችሁት? ይሄንን ቪዲዮ subscribe አድርጉ፣ like አድርጉ። እንግዲህ ለብዙ ሰዎች እንዲደርስ ማለት ነው። Subscribe ማድረጉን እንዳትረሱ። ቪዲዮ ከወደዳችሁ subscribe አድርጉት ማለት ነው። Guys፣ እንግዲህ already ቀዝቅዟል ማለት ነው። ወደ ክሬምነት ተቀይሯል እንደምታዩት ነው። Wow፣ በጣም አሪፍ ነው የሆነው። እዚህ ላይ እንጨምረዋለን። በጣም አሪፍ ነው። እኔ ሰርታችሁ እንድትጠቀሙ ነው የምመክራችሁ ማለት ነው። እዚህ ጋር almond oil አለን ማለት ነው። ይኸው almond oil አለን። በጣም ቆንጆ ነው ለፊት ማለት ነው። ፊታችን ወዛማ እንዲሆን፣ ጽድት ያለ ቆዳ እንዲኖረን፣ ያማረ shine የሆነ ቆዳ እንዲኖረን፣ ጤናውን የጠበቀ ቆዳ እንዲኖረን ይጠቅመናል ማለት ነው። እዚህ ላይ ትንሽዬ ግማሽ ማንኪያ እጨምርበታለሁ ማለት ነው። እዚህ ጋር aloe vera አለኝ፣ ገዝታችሁ መጠቀም ትችላላችሁ። በጣም ቆንጆ ነው aloe vera። ለብቻው ራሱ fresh ኡን ብትጠቀሙት አንድ ማንኪያ እጨምርበታለሁ ማለት ነው። እንደ ብዛቱ ነው፣ ምን ያህል ነው የሰራ ነው የሚለውን አይታችሁ መጠቀም ነው ማለት ነው። በጣም mix አድርገዋለሁ ማለት ነው እንዲዋሃድ። በጣም ቆንጆ ነው። ሰርታችሁ ተጠቀሙ። ቤታችሁ ውስጥ የምታገኙት ነገር ስለሆነ በቀላሉ ፊታችሁን መንከባከብ ከብዙ ነገር መጠበቅ ትችላላችሁ ማለት ነው። የዚህ ችግር ሰለባም የሆናችሁ ካላችሁ ይሄንን ሰርታችሁ ፊታችሁን ጽድት አድርጋችሁ ማዳን ትችላላችሁ። Okay፣ በጣም በጣም ቆንጆ ነው ማለት ነው። Okay፣ እኔ አሁን የሰራሁት ይሄ ብዙ ነው። እስከ sorry ለአንድ ሳምንት ለ7 ቀን ፍሪጅ ውስጥ ማስቀመጥ ትችላላችሁ። በዚህ ጨምሬ አስቀምጠዋለሁ ማለት ነው። የምጠቀመውን ተጠቅሜ። Okay፣ ሁሉንም በእጅ መነካካት ጥሩ ስላልሆነ እዚህ ላይ እጨምረዋለሁ። በእንደዚህ አይነት መልኩ ለ7 ቀን ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ ማለት ነው። እንዴት እንደምትጠቀሙም ደግሞ አሳያችኋለሁ። Guys፣ እንግዲህ ያው ብልቃጡን እንዳትስቁብኝ አልላጥም ስላለኝ ነው። ብልቃጡን ያው normal ብልቃጥ ነው የምጠቀመው፣ አላካብድም እኔ፣ ምክንያቱም ሰው ባለው ነው የሚጠቀመው። መሆን እዚህ ውስጥ መጨመሩን ነው የምፈልገው ማለት ነው። እና ቀጥታ እዩት፣ በጣም ክሬም ነው የሆነው። በጣም ቆንጆ ነው ማለት ነው። እንደዚህ ትንሽዬ ነው የሚበቃችሁ። Okay፣ ክሬም ነው already፣ ብዙም አያስፈልግም። ይሄንን አሁን አንድ ሳምንት ትጠቀሙታላችሁ ማለት ነው። Okay፣ በጣም ማሳጅ አድርጉት። በስማም ልስልስ ነው የሚለው ገና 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 ስትነኩት ራሱ ማለት ነው። በጣም ቆንጆ ነው። አያችሁ? በስማም ፊቴ በእንደዚህ አይነት መልኩ መቀባት ነው። በቃ ቀላል እኮ ነው። ምንም ድካም የለውም፣ ጉዳትም የለውም። ጥቅም ብቻ ነው ያለው ማለት ነው። ሙሉ ፊታችሁን ትቀቡታላችሁ ማለት ነው። እዚህ ስር ራሱ የጠቆረ ካለ፣ በተለይ በምግብ ስንሰራ እኛ አረብ ሀገር ያለን እህቶች ምግብ ብቻ ሳይሆን ሳንሰራ ራሱ በአየር ፊታችን በጣም ይበለሻሻል፣ በሙቀት ማለት ነው። በጣም ቆንጆ ነው ማለት ነው። ይሄንን ሰርታችሁ ተጠቀሙት። ፊታችሁን protection ይከላከልላችኋል፣ ከብዙ ነገር ይከላከልላችኋል። Okay፣ በዚህ ላይ ቆዳችሁን ይወጥረዋል ማለት ነው። ቆዳ የመወጠር፣ የተሸበሸበ ቆዳን ይወጥረዋል፣ ወደ ነበረበት ይመልሰዋል ማለት ነው። አሁን በእንደዚህ አይነት መልኩ 20 ደቂቃ አቆየዋለሁ ማለት ነው ፊቴ ላይ። ከ20 ደቂቃ በኋላ እንግዲህ ይኸው ተመልሼ እመጣለሁ ማለት ነው። Okay፣ ይሄንን ፍሪጅ ውስጥ እንደተለመደው ለ7 ቀን አስቀምጬ መጠቀም እችላለሁ። ቀን በቀን ማታ ማታ እየተቀባው 30 ደቂቃ እያቆየው ፊቴ ላይ እጠቀማለሁ ማለት ነው። እናንተም እንደዛ አድርጉ። Okay፣ ማታ ማታ እየተቀባችሁ የዚህ ፊታችሁን የሚያሳክካችሁ እህቶች ምናምን ካላችሁ ተቀቡት። 30 ደቂቃ ቆይታችሁ ታጠቡት። በቃ እስኪ ያልቅ ማለት ነው የሰራችሁት ማለት ነው። ለ7 ቀን ብቻ ነው፣ ከዛ በላይ አያገለግልም። ፍሪጅ ውስጥ አድርጉት ማለት ነው። በጣም ቆንጆ ነው። እንግዲህ እኔ ከ20 ደቂቃ በኋላ ተመልሼ እመጣለሁ። ውድ ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ ድርቅ ብሏል። 20 ደቂቃ ቆይቷል ማለት ነው። ፊቴ ላይ አያችሁት፣ ቡን ብሏል ማለት ነው። እንደዚህ እሽት ስታደርጉት እንዳለ ፊታችሁ ላይ የነበረውን እንትን allergic በሙሉ ቆዳችሁ ላይ የተጣበቀውን የሚያሳክካችሁን ቅልት እያለ ፊታችሁ እዚህ ጋር የተቸገራችሁ ማዲያት የሆነባችሁ ሁሉ በእንደዚህ አይነት መልኩ ሁሌ ስትቀቡት በጣም ለውጥ ታገኙበታላችሁ ማለት ነው። ተጠቀሙ። እኔ አሁን ታጥቤ እመጣለሁ። ለውጡን አብረን እናያለን ማለት ነው። ቤተሰቦቼ ታጥቤ መጥቻለሁ። የሚገርመው ነገር የተቀባሁበትና ያልተቀባሁበት ቦታ ልዩነት አለው ፊቴ ራሱ ማለት ነው። በጣም ቆንጆ ነው፣ ወድጄዋለሁ። እንደምትጠቀሙበት አልጠራጠርም። አያችሁት? ፊት በጣም ነው የሚያጠራው። እኔ ወድጄዋለሁ። Wow፣ ድንቡሽቡሽ ነው የሚያደርገው። በዚህ ላይ ይወጥራል፣ ቆዳን ይወጥራል። እንደዚህ የተሸበሸበ ፊት በብዙ ነገር እኛ እንደክማለን እህቶች። እንግዲህ ከእናንተ መሀል አንዷ እኔ ነኝ። ስለዚህ መንከባከብ አለብን ራሳችንን ብዬ ነው የማምነው። በጣም ቆንጆ ነው፣ እኔ ወድጄዋለሁ።
Okay፣ እንግዲህ አያችሁ፣ በአንድ ጊዜ እንደዚህ ለውጥ ካለ ስደጋግሙት ደግሞ ፊታችሁ ብርጭቆ ነው የሚመስለው፣ አበባ የመሰለ ፊት ነው የሚኖራችሁ ማለት ነው። በጣም ቆንጆ ነው። ይሄን ይመስላል የዛሬ ቪዲዮዬ። ከወደዳችሁት like አድርጉ፣ share አድርጉት ለብዙ ሰው እንዲደርስ ማለት ነው። በተረፈ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ደውሏን ተጫኗት፣ notification ኑ ሁሌ እናንተ ጋር እንዲደርስ ማለት ነው። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝዝት ይበል። ኢትዮጵያ ሀገራችን ሰላም ትሁን። ስለተከታተላችሁኝ አመሰግናለሁ።